ከዛ በኋላ ደግሞ ወደ ቲፓዛም ሄጄ ነበር ብያችኋለሁ። ቲፓዛ ደግሞ 50 ኪሎ ሜትር ከአልጀርስ የምትርቅ ከተማ ነች። ጥንታዊት ከተማ ነች። ከ150 ዓመት በላይ እድሜ ያላት፣ አሁን ዘመናዊቷ ብዙ ሰው ያለባት፣ ግን አጠቃላይ ከተማው ከ2000 ዓመት በላይ እድሜ ያለው ነው። የጥንታዊው ከተማ ፈራርሶ የቀሩ የቤት ምሰሶዎች የመሳሰሉት ነገሮች አሉ። የዩኔስኮም የዓለም ቅርስ የሆነች ከተማ ነች ቲፓዛ። ባለፈው እንዳልኳችሁ ሂች በሚባለው application ጠርቼ ነው መኪና የሄድኩት እና የመጣው ሰውዬ ያሳየኛል። ያው 50 ኪሎ ሜትር እንደሚሄድ አውቆ ነው የመጣው፣ ግን በጣም ሩቅ ነው የምንሄደውና ብንደራደር ይሻላል አለኝ። ቁርጥ ዋጋ እንደራደርና ከዛ ጠብቄ ከዛ ደግሞ ይዤ እመለሳለሁ እንደዚህ አለኝ። ከዛ ተነጋገርን፣ 7000 በእነሱ ተስማማን። በዛ ነው ደርሼ የመጣሁት። ማለት በኢትዮጵያ በግማሹ እንደማለት ነው፣ 3500 ብር አካባቢ። ጥሩ ነው በተነጻጻሪ ስታየው።
50 ኪሎ ሜትር ደርሶ መልስ ማለት ነው።
አዎ፣ ደርሶ መልስ፣ ለዛውም ጠብቆኝ ማለት ነው። እዛ ዞር ዞር ስል ግን በጣም ውክብክብ ያለ ሰውዬ ነው። በዛ ላይ በቃ በጣም ያጨሳል በስር በላይ በላዩ እና ቶሎ በቃ እንድንመለስ ፈልጎ ነበረ። በኋላ እንደውም ከራሻ ጋር ስናወራ 7000 ከፈልኩት ስላት በጣም ተናደደች። በቃ በላህ አለች እንጂ ከ4000 እስከ 4500 ብቻ ነበር መከፈል የነበረበት አለች። ለማንኛውም ቦታው አሪፍ የሚታይ ቦታ ነው። ባይሆን ይሄ ከቲፓዛ ከመሀል ከተማው ያለው የፈራረሰ ጥንታዊ ቦታዎችን ካየን በኋላ፣ ይህ እንግዲህ ያኔ ሮማውያን ነገስታት ናቸው ችን ከተማ የቆረቆሯት። ከዛ በኋላ ደግሞ ባይዛንተኖቹ ነበሩ እና ያ የፈራረሰው ነገር እንዳለ ሆኖ ከሱ ደግሞ አለፍ ብሎ 3-4 ኪሎ ሜትር ርቀት ላይ የ Royal Mausoleum of Mauritania የሚባል አንድ ያው የመቃብር ቦታ ነው። ለዛ አምሳያ ተደርጎ ነው የተሰራው፣ ግን መቃብር የለውም። እነሱ እዛ ያሉት አስጎብኚዎቹ እንደነገሩኝ ይሄ ግን የተገነባው የመቃብር ስፍራው ከክርስቶስ ልደት በፊት በ3 ዓመተ ዓለም ነው እና የንግስት ክሊዮፓትራና የማርክ አንቶኒ ብቸኛ ሴት ልጅ ክሊዮፓትራ ሴሌን ከባሏ ጋር፣ ከንጉስ ጁባ ሁለተኛ ማለት ነው፣ ያንን አካባቢ ይገዙ ነበርና ሞተውም ደግሞ የተቀበሩት እዚህ አካባቢ እንደሆነ ይነገራል። የእነሱ መታሰቢያ መቃብር ነው ተብሎ የሚነገረው። በጣም አስገራሚ ነው። ግን የድንጋይ ክምሮች ናቸው። አንድ ትልቅ የውሃ ማቆሪያ ልክ እሱን የሚያክል ትልቅ ግዙፍ ነገር ሆኖ ድንጋይ በድንጋይ ተነባብሮ የተሰራ ነገር ነው።
ይሄ ነው።
የሚገባበት አይደለም። በቃ ውስጡ የድንጋይ ክምር ነው። ግን በጣም የሚገርም ነው። በጣም ግዙፍ ነው። እንግዲህ የዩኔስኮ ትልቅ የዓለም ቅርስ የተባለ ቦታ ነው። ርካሽም ነው። ሲገባ 50 ብር አካባቢ በእኛ ተከፍሎ ነው የሚገባው። ጎብኚዎችም የዛ ሀገር ጎብኚዎች፣ ተማሪዎች እንደዚህ ብዙ ነበሩ የዛን ቀን እኔ የገባሁ ቀን።
በረራ ኢትዮፒካ ሊንክ።